ማለት ተረጋጊ።
ምን እያደረክ ነው? ያመሃል? ጤነኛ ነህ ግን? በጭንቅላት እያሰብክ ነው?
ምንም እያደረኩ አይደለም። አንዴ ተረጋጊ ማለት።
እሺ ይኸው ነገር ያለፈ ነገር ቢሆንም ግን እኔ እና እሱ በጣም ብዙ ያልጨረስነው ነገር አለ እና የሚወራው ደግሞ እንደዚህ ሰው ባለበት ካሜራ ምናምን ባለበት አይሆንም፣ ጭራሽ አይሆንም።
እንታረቅ። ይቅርታ።
በጣም ይቅርታ እስከ ዛሬ ያጠፋሁብሽ ነገሮች በሙሉ።
ማለት ያው ነገሮች ቀላል ላይሆኑ ይችላሉ እና ግን በቃ ፈጣሪ ይመስገን ለሁሉም አይደል? ደስ ብሎኛል በጣም።
ማለት ዘበት ነው። እኔ ምናልባት ብዙ ጊዜ ውስጤ ላይ ያለ ነገር አለ ሰላም ባለመሆኔ ማለት ነው። እና ደስ ብሎኛል። ፍቅርም በድጋሚ ስላገኘሁሽ ደስ ብሎኛል። እስከ ዛሬ ድረስ በማወቅም ባለማወቅም በድዬሽ ከሆነ በድጋሚ በጣም በጣም ከልብ ይቅርታ አድርጊልኝ። ያው ሰው ነን፣ ብዙ ስህተቶችን ልንሰራ እንችላለን እና አሁንም በድጋሚ ይቅርታ አድርጊልኝ። ደስ ብሎኛል ስላገኘሁሽ። እዚሁ ከተማ በየትኛውም ነገር ደግሞ ማገዝሽ ምረዳሽ ነገሮች ካሉ አሁንም ከጎንሽ ነኝ። ወንድምሽ መሆን እችላለሁኝ። መንገዱ ክፍት ነው። የትኛውም ነገር ከጎንሽ አለሁኝ። ፈጣሪ እዚህ ምድር ላይ እስካቆየኝ ድረስ ሁልጊዜ ከጎንሽ ለመሆን ቃል እገባልሻለሁኝ። ሁልጊዜ እኔም ሩታዬ ደግሞ እንደ እህትሽ ሆና እስከ መጨረሻው አብራሽ እንደምትሆን እርግጠኛ ነኝ። በምታስፈልግሽ ሰዓት ተገናኙ፣ ስልክ ተለዋወጡ። የምታስፈልግሽ ነገር ካለ አውሪያት፣ የምታማክሪያትም ነገር ካለ ልክ እንደዛው።
ነው ለመጀመሪያ ቀን ሳያት ራሱ ማለት ነው ማርያምን። እና በጣም አመሰግናለሁ አንቺንም ፉዬንም በጣም ነው የማመሰግነ። በት ይቀጥላል። ሁላችንም እኔ እና እሱ ብቻ አይደለንም በዚህ ግንኙነት የተጎዳ ነው። ብዙ ሰው ተጎድቷል። ጓደኞቻችን፣ ቤተሰቦቻችን እና ሁሉንም ነገር ረስተን ስለ ትላንት ሳናወራ እና ያው ምንም ሀሳብም እንዳይገባሽ አውቃለሁ። በውስጥሽ የ5 ዓመት ፍቅር ነው እና ቶሎ ላይወጣላቸው ይችላል ምናምን ብለሽ ሀሳብ እንዳይገባሽ ጌታን የምሬ ነው። በጣም ይከብዳል። የ5 ዓመት በጣም ይከብዳል ስልሽ ትረጂዋለሽ ብዬ አስባለሁ። አሁን ላይ ያለሽበት ሁኔታ አንቺ ያሳለፍሽውም ነገር ስላለ በትንሽ ጊዜ አይተሽዋል፣ እንኳን 5 ዓመት ማለት ነው። እና እግዚአብሔር ይመስገን ታምሩ ጥንዶች ናችሁ። ትልቅ ነገር ከእናንተ ጠብቃለሁ። ለማየት ያብቃኝ።
ፍቅርም እንግዲህ መልካም ምኞቷን ገልጻለች ለሩታ፣ እንዳትፈሪ እኔ አልነጥቅሽም ብላታለች። አብርሽም እንግዲህ ቃል ገብቶላታል ለፍቅር፣ በወንድምነት የፈለግሽውን ነገር ጠይቂኝ ከጎንሽ እንደሆን ቃል እገባልሻለሁ ብሎ በተመልካች ፊት ቃል ገብቶላታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እኔ ጋር አልሐምዱሊላህ። ዛሬ ከምር በጣም ነው ደስ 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 ያለኝ ማለት ነው። በጣም የሰው ደስታ የሚያስደስታችሁ፣ የሰው ደስታ የማያስደስተው ሴጣን ብቻ ነው። ከምር በጣም ነው ደስ ያለኝ ዛሬ ማለት ነው። እና ፉአድና ሩታዬ ከልብ እናመሰግናለን። ትልልቅ ሰዎች እንኳን ይሄ ነገር ያስጠላባችኋል ብለው ያላሰቡትን እናንተ አስባችሁ ስላደረጋችሁ ከልብ እናመሰግናለን ሁላችሁንም። ሌላው እንግዲህ የ5 ዓመት ፍቅረኛሞች እንደነበሩ ነው ፍቅር የገለጸችው። የ5 ዓመት ፍቅሬን በእርግጥ በጣም ከባድ ነው፣ በጣም ከብዶኛል። ግን ያው ምንም ማድረግ አልችልም፣ እስከዚህ ሰዓት ደግሞ አለሁኝ ብላ ፈጣሪዋን እያመሰገነች ነበር። ሁለታችንም ተጎድተናል። በዚህ ደግሞ ሌሎች እኛ ብቻ አይደለንም በፍቅር የተለያየ ነው፣ ሌሎችም እንደኛ ይኖራሉ፣ እነሱም ይማሩበታል ይሄ ነገር ብለው አስበዋል ማለት ነው። በጣም ነው ደስ የሚለው። በእናንተ ብዙ ሰዎች ይማራሉ ብዬ አስባለሁ።
ብዙ ሰዎች በፍቅር ተለያይተው ቂመኛ ሆነው የሚኖሩ ብዙ ሰዎች አሉ በዙሪያችን፣ በቤተሰቦቻችን እና ይሄ ነገር ደግሞ ጥላቻ የሰይጣን ነው። ስለዚህ ፍቅር ህይወት ይቀጥላል፣ ህይወት ይቀጥላል። እኛ ተስፋ መቁረጥ የለብንም። ያለፉት መሰናክሎች ወይም ደግሞ ችግሮች ያልፋሉ ያልፋሉ ነው። ህይወት ትቀጥላለች። ሞት እስካልመጣብን ድረስ ማናችንም ቢሆን ፈተናዎች ይገጥሙናል። እነዛን ፈተናዎች ግን ያልፋሉ፣ በቃ ያልፋሉ። ህይወት ይቀጥላል። ነገም አዲስ ቀን ነው፣ ከነገ ወዲያም አዲስ ቀን ነው። የትላንቱን ሳይሆን የነገውን ህይወታችን ማሰብ እንዳለብን ከእናንተ ተምረናል ማለት ነው። ሌላው ትልቁ የተማርኩት በእነዚህ ልጆች ትልቁ ነገር በሰዎች መሀል ጣልቃ ያለመግባት። ለምሳሌ ልበላችሁ፣ አሁን አብርሽና ፍቅር በመጣለታቸው ብዙ ሰዎች ጎራ በመፍጠር፣ በተለይ ቲክቶክ ሰፈር ጎራ በመፍጠር እርስ በራሳቸው ሲጠላሉ ሲቧጨቁ ነበረ፣ በደጋፊ በነቃፊ እየተባባሉ ማለት ነው። እነሱ እንደዚህ ሰላም አወረዱ፣ ታረቁ። እናንተን ማን ያስታርቃችሁ? እስቲ አሁን ማን ያስታርቃችሁ እናንተ አያችሁ? ስለዚህ ሰዎች ሲጣሉ መጣላት እንዳለ ሁሉ መታረቅ አለ፣ መውደቅ እንዳለ ሁሉ መነሳት አለ ብሎ ማሰብን ተምሬያለሁ ከነሱ ማለት ነው። ገባችሁ? ስለዚህ ሰዎች ተጣሉ ተብለን በሁለት ሰዎች መሀል ሌላ ጥላቻን ከምንፈጥር ይልቅ እነዛን ሰዎች ማቀራረብን፣ ማስማማትን፣ ጥላቻን ማራቅን ይቀድማል ማለት ነው። ግን እናንተ ሰው ሲጣላ ነገ ይታረቃል ብላችሁ አስበው ማለት ነው። እና እርስ በራሳችሁ እናንተ ተባላችሁ፣ እነሱ ግን ይኸው ተስማምተው የአንድ ሰፈር፣ የአንድ ሀገር፣ የአንድ አካባቢ ልጆች ተስማምተው ዛሬ ላይ እርቅ አውርደው እየተደጋገፍን እንሄዳለን ሲሉ እናንተ ግን ጎራ ፈጥራችሁ እከሌ እንዲያለች እከሌ እንዲያለች ብላችሁ ጥላቻን እየሰበካችሁ ዛሬ በቂጣችሁ ቁጭ በሉ ማለት ነው። ዛሬ ምን ይውጣችኋል? ማን ሽማግሌ ነው ለእናንተ መጥቶ የሚያስታርቃችሁ? አያችሁ፣ ይሄ ነው እና በሰው መሀል አትግቡ። ሰው እንደተጣላ አይቀርም፣ መታረቅም አለ። ዛሬ እነሱ ነፍስ ገዳይ አይደሉም፣ ሰው አልተገዳደሉም። እና በጣም ደስ ብሎኛል። ከምር በጣም ነው ደስ ያለኝ። ሲቀጥል ደግሞ አብርሽ ወንድምሽ ነኝ፣ ከጎንሽ ነኝ፣ ሩታም ደግሞ ልክ እንደ እህትሽ አይተሽ የቸገረሽን ብሎ እሷንም እንድትደዋወል ከነ ሩታ ቁጥርም ተቀያየሩ፣ ተደዋወሉ፣ ችግራችሁን ተወያዩ፣ በፈለግሽው ሰዓት ጥሪያት፣ ተገናኙ ብሎ ፈቅዶላታል ማለት ነው። እና አብርሽም በጣም ጥሩ ሰው ነህ፣ ከጎንሽ ይሆናለሁ ብለህም ቃል ስለገባህላት በጣም እናመሰግናለን ማለት ነው። ልክ እንደ እህትህ ናት። ሚስትህ ባትሆንም እህትህ፣ የሴት ልጅ ሲጀመር እናትም ሚስትም እህትም ሁሉ ነገር ናት። ሚስት መሆን ባትችል እህት ትሆናለች። እህት መሆን ባትችል ጓደኛ ትሆናለች። እና ከሩታም እንድትደዋወል እንድታወራ ስላደረካት ደግሞ በጣም የበለጠ ማለት ነው። እና ሩታዬንም ፏድንም በዚህ አጋጣሚ ከልብ እናመሰግናለን ማለት ነው። እንግዲህ የ5 አመት ፍቅር ማለት አይደለም 5 አመት ሩታዬ እንግዲህ ከመጣች ወይ 3 ወር፣ 4 ወር፣ 5 ወር ቢሆን ነው። እሷ እንኳን ለአንድ ቀን ለመለየት በጣም ከብዷታል። ፍቅር ደግሞ የ5 አመት ፍቅሯን ማለት እንግዲህ በጣም በጣም ይከብዳል፣ እናውቃለን። ስለዚህ ነገሮችን በይቅርታ ማለፍ ነው። ማን የትኛችሁ ጥፋተኛ እንደሆናችሁ ያው እናንተ ናችሁ የምታውቁት። ይቅር መባባላችሁ በጣም ደስ ይላል። ብዙዎች በእናንተ ይማራሉ ብዬ ተስፋ አለኝ። እንግዲህ የዛሬ ቪዲዮ ይሄ ይመስል ነበር። ከወደዳችሁት ሀሳብ አስተያየታችሁን በ comment አሳውቁኝ። ለቤቴ አዲስ የሆናችሁ ደግሞ subscribe በማድረግ እንዲሁም የደወል ምልክቷን በመጫን አዳዲስ ሀሳብ አስተያየቶችን እናቀርባለን። ሌሎቻችሁ ለምታበረታቱኝ ሁሉ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ባላችሁበት ሰላምና ጤና እመኝላችኋለሁ። ሀገራችንም ሰላም ያደርግልን። ሰላም ለኢትዮጵያ ይሁን። ሰላም ለቡቴ ልጆች፣ ለፍቅር፣ ለአንድነት፣ በአንድነት በፍቅር ለሚያምኑት ለቡቴ ልጆች ከልብ ከልብ አመሰግናለሁ። ሰላማችሁ ይብዛልን። ቡታጅራን በቃ አስጠራችኋት እኮ አስጠራችኋት በፍቅር ማለት ነው። እና የፍቅር ከተማ መሆኗን የፍቅር ሀገር መሆኗን አስጠራችኋት። Bye bye።